የእግዚአብሔር ቃል ቅን ነው፣ ስራውም ሁሉ በእምነት ነው። መዝሙር 33:4 ላይ እንደዚህ ይናገራል። የእግዚአብሔር ቃል ቅን ነው፣ ስራውም ሁሉ በእምነት ነው። መቼም የእግዚአብሔርን ቃል ወደ እናንተ ተደጋግሞ መጥቷል። ወደ እናንተ ተደጋግሞ ቅዱስ ቃሉ ሲመጣ ስራው በእምነት ነው። ምን ታደርጉታላችሁ? በእምነት ነው። ነገሩ ሁሉ የተሰራው በእምነት ነው። ቃሉን ልኮስ ወደ እናንተ ጋር ሲመጣ የሚመጣው ቃል ተቀብላችሁ የምታደርጉት በእምነት ነው አይደለ? ከጎን ያለውን እስኪ የምታደርገው በእምነት ነው በሉት። እሺ፣ ያለ እምነት ልታደርጉት አትችሉም። ያንዳንዱ ነገር በእምነት ነው የሚሆነው። ይሄ መንፈሳዊ ዓለም በእምነት የተሞላ ነው። ሳምንት ስለ እምነት ብዙ አውርተናል። ለዚህ ነው ሲናገር ቃሉ ቅን ነው፣ ቅን ነው፣ ነቀፌታ የሌለበት በቃ መልካም ቅን እና አሰራሩ ግን በምንድን ነው? በእምነት ነው። እግዚአብሔርን ቃል በእምነት ካልተቀበላችሁት በእናንተ ሕይወት ላይ ሊሰራ አይችልም። እግዚአብሔርን ቃል በፍልስፍና አንቀበለውም። በተለያየ አይነት አስተሳሰቦች አንቀበለው፣ በቅንነት ነው የምንቀበለው። እግዚአብሔር በሕይወታችሁ ላይ ምንም ይናገር ዛሬ የእናንተ መልስ አሜን ነው መሆን ያለበት። የሰማችሁ ነው። ለእናንተ ቢከብዳችሁ ምንድን ነው የምትለው? አሜን በለው እንጂ። ቀይ ባህር ይከፈላል ሲል ምንድን ነው የምትለው? የሞተው ይነሳል ሲል በቃ ምን ማድረግ ትችላለህ? አሰራሩ በቅንነት ነው። አሜን ስትል ነው ደስታ ይገባል። አሜን ስትል ቃሉ ይፈጸማል። አሜን። ቅን ነው። አሰራሩን በምንድን ነው? በእምነት ነው። ነገሩ ከጎናችሁ አለ እመን በሉት። ያለ እምነት በሉት እግዚአብሔርን ደስ ማሰኘት ሳምንት የተማርነው እሱ ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ማርታ አመነች፣ ተጠራጠረች። ከዛ ተጠራጠረች፣ ተመለሰች። እንዴት ነው ይሄ የሚሆነው አለች። ኧረ አይዞሽ ወንድምሽ ይነሳል። በቅንነት ነው ሲል አሜን ነው ማለት ያለብህ። ዛሬ ያመጣል፣ ትንቢት ይመጣል። ዛሬ መልካሙ ነገር በእናንተ ሕይወት ላይ እንዲፈጸም እግዚአብሔር ይናገራል። ለማይናገረው ሰው የለም ዛሬ። አሜን። ነገር ግን ቃሉን ስትቀበል በምንድን ነው የምትቀበለው? በእምነት ነው። ቃሉ ቅን ነው፣ አሰራሩም በእምነት ነው። ያለ እምነት እግዚአብሔርን ደስ ማሰኘት ሰማይን ያመንነው በእምነት ነው። ሰማይ ያለንን የምናምነው በእምነት ነው። ያ የማይታየውን ዓለም የምናምነው በእምነት ነው። ያየው የዳሰሰውና የጨበጠው የለም። በመንፈስ ዳሰነዋል፣ አይተነዋል እንጂ በልባችን በርቶልናል እንጂ ለሕይወታችን እውነት ሆኖልናል። አምነነው ነው እውነት የሆነልን። የፊልጵስዩስ ምዕራፍ 1 ቁጥር 5 ከጸሎት ነው የምጀምረው። ላንብላችሁ። እንደዚህ ይላል። ሁልጊዜ በጸሎቴ ይላል ሐዋርያው፣ ሁልጊዜ በጸሎቴ ሁሉ ስለ እናንተ ሁሉ በደስታ እየጸለይኩኝ ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁኝ ስለሰራችሁ ባሰብኳችሁ ጊዜ ሁሉ አምላኬን አመሰግናለሁ። በእናንተ መልካምን ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህንን ተረድቻለሁ። አሜን። ይህንን ተረድቻለሁ። ከጮክ በልና አብራችሁኝ በሉ። በእኔ የጀመረውን መልካም ስራ በኢየሱስ ክርስቶስ ስም እስከ ክርስቶስ ቀን ድረስ በድል እንደሚፈጽመው አምናለሁ። በእናንተ መልካም ስራ ጀምሯል። ከጎን ያለውን በአንተ መልካም ስራ ጀምሯል። ወንጌል እየሰራህ ነው። ብዙዎች እየዳኑ ነው። በእምነትስ እየተራመድክ ነው። አሜን። በእምነት እግዚአብሔር ቀድመህ አንተ ራስህ ማስደሰት አለብህ። እስኪ ነገር ከጎን አንተ ራስህ በለው፣ በእምነት እግዚአብሔርን ዛሬ ለማስደሰት ራስን አዘጋጅ። በእምነት መራመድ ስትጀምር የእግዚአብሔር ስራ በአንተ ተጀምሯል። ለእያንዳንዱ ነገር እምነት ያስፈልጋል። ያለ እምነት እግዚአብሔርን ደስ ማሰኘት አንችልም። ግን እንዴት እንመን? የሐዋርያቱ ጥያቄ ይሄ ነበረ። እንዴት እምነትን ጌታ ሆይ ምን በልልን፣ ጨምርልን። እምነት እንዲጨመርለት የሚፈልግ ሰው come on አይሰማም። ሃሌሉያ። ከጎናችሁ ያለውን ሰው ተጨምሮልሃል በሉት።
ድገምና በላውን። እሺ ምሳሌ ላሳያችሁ። እዚህ ጋር ወርጄ ያሳያችኋለሁ። ምሳሌ እምነት። እዛ ጋር አንድ ሰው ይነሳ። ማን ነው የሚነሳው? ተነስ። እግዚአብሔር የተናገረው እዛ ጋር ነው። እዛ እዛ ሁን፣ እዛ ሁን። እግዚአብሔር የተናገረው ይሄ ነው። እዛ ጋር አደርሰሃለሁ።
አሜን።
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 ጌታ እግዚአብሔር እንደዚህ ይልሃል።
አሜን።
ጌታ እግዚአብሔር እንደዚህ ይልሃል።
አሜን።
ትደርሳለህ።
አሜን።
ክብር አዘጋጅቼልሃለሁ።
አሜን።
እግዚአብሔር እንደዚህ ይልሃል።
አሜን።
ስፍራህ ይሄ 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 ነው።
አሜን።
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 ብዙዎች ባንተ እንደዚህ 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 ይሆናሉ።
አሜን።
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 ያው የቀረውን ታውቀዋለህ።
አሜን።
እሺ መድረሻው እዛ ነው። የተነገራችሁ የትኛው ነው? ያላችሁበትስ? የተነገራችሁስ? እ አዎ አንተ እዛ ጋር ሂድ፣ እዛ ሂድ፣ እዛ ሂድ፣ እዛ ሂድ አይሻልም? እሺ ያላችሁበት እዚህ ነው። እምነት አሁን ነው የሚታየው። እዚህ አይደላችሁ? ግን ምን ብሏቸዋል አላላችሁም? ስለዚህ እሱ የሚጀምረው እንዴት? ሃሌሉያ።
ደርሻለሁ። አመሰግናለሁ።
እሺ ሂዳ።
አመሰግናለሁ። አመሰግናለሁ።
አትይዘውም እንዴ? ይኸውላችሁ ስንት ነገር ነው፣ ስንት ነገር ነው፣ ስንት ነገር ነው መንገዳችሁ ላይ የሚይዛችሁ፣ ስንት ነገር፣ ስንት ነገር። ያ ማለት እግዚአብሔር ውሸታም ነው? ነው ወይ?
አይደለም።
አይደለም። በእያንዳንዱ በምታልፉበት ጎዳና ግን እንደዚህ ትላላችሁ፣ እግዚአብሔር ከኔ ጋር ነው። በማዕበል ውስጥ ባልፍ ይረዳኛል፣ በወጀብ ውስጥ ባልፍ የተናገረኝ ሰፈር እደርሳለሁ፣ እደርሳለሁ፣ እደርሳለሁ። ብዙዎች እየደረሱ ነው፣ መሀል ላይ አለቀልኝ፣ በቃ ነገ ልሞት ነው የሚሉት። አትሞትም። የተናገረህን ነገሩ ከጎዳ የተናገረህን ሳያሳይህ ያለህን ሳይፈጽምልህ እዛ እዛ ሁን ፓስተርዬ፣ የሆኑ ሰዎች ትይዙታላችሁ እንዳያልፍ። እሺ አያችሁ፣ ጎሽ ተባረክልኝ። እንደዚህ አይነት ጎሽ መንገድ እየዘጋችሁ እሱ እነሱንም ሲያልፍ እዛ ጋሺ አደራችሁን እንደምንም ብላችሁ ያዙልኝ እንዳያልፍ። አንዳንድ ህይወት አይደለም በትዳር በኑሮ በተለያዩ መንገድ ጌታ አልደርስም እንዴ? መቼ ነው ያልከኝ? መቼ ነው ያወራኸኝ? ምንድነው መንገዱ እኮ ሩቅ ነው ወይስ ስሜቴ ነው እንዴ ያለኝ የሚል ሰው አለ። አንዳንድ ቆሞ ስሜቴ ነው መሰለኝ፣ ያ ነቢይ ዝም ብሎ ነው እንዴ ያለኝ፣ እሱ ብቻ ደግሞ ሶስት ነቢይ ነው ደግሞ ያለኝ። እንዴት ነው ነገሩ? እለፍ እስቲ ሂድ። ማዕበል ወጀብ። አንዳንዶቹ አላማረራችሁም? እንደውም በቃ ላለቀ ልጠፋ ነው አላላችሁም? ስንት ሰው ነው እንደዚያ ያለው? ስንት ሰው? እውነት እኮ ነው የምለው። በቃ ዛሬ የመጨረሻ ነው አላላችሁም? ነብዩ መጣና እንደዚያ አለ። ነብዩ መጣና እንደዚያ አለ፣ በቃኝ፣ ከአባቶቼ አልበልጥም፣ ይበቃኛል፣ ነፍሴን ምን በላት የምን መውሰድ ነው ነገሩ ከጎን አትሞትም ብለው እግዚአብሔር ያሳየህን ክብር ታያለህ፣ ታያለህ በሉት። ይኸውላችሁ ጲጥፋራ መጣ። ጲጥፋራ ቤት ገባ ዮሴፍ። ዮሴፍ ከዚህ ወጣ። ዮሴፍን እንደዚህ አለው፣ ዮሴፍ አሳየው ህልም ራእይ። ተነሳና ወደ ወንድሞች ነገራቸው። ምንድን ነው ያየኸው ራእይ?
እነሱ ሲሰግዱልኝ አየሁ።
ሲሰግዱልህ አየህ። ወዲያው ወንድሞቹ እንደዚህ አሉት፣ እኛ እናንተ እንሰግዳለን። ጭራሽ ደገመ። ሁለተኛ ራእይ ምን አየ?
ሲሰግዱልኝ።
ነዶዎቹ አይደለ ፀሐይ፣ ጨረቃ፣ ነገስታት፣ ከዋክብት ሁሉ ለሱ ምን ሲሉ አባቱ መጣ። ጭራሽ እንሰግዳለን እንዴ አንተ ልጅ ይሻላል፣ ትንሽ ልጅ እኮ ነው ብላቴና። ከዛ ራእዩን የነገራቸው ወንድሞቹ ጠላቶቹ ሆኑበት። ደብድበው አባቱ የሰጠውን ልብስ አስወልቀው ይሄኔ እየደበደቡ ጉድጓድ ከተው ሸጡት። መከራ አይደለም ነው አይደለም? ግን ራእይ አለው ነገሩ፣ ራእይ ግን አለው በሉ። ነገር የተነገረልህ ግን አለህ በሉት። እምነት በሉት በመከራ ውስጥ ይፈተናል። ያ ማለት በሉት እሺ እግዚአብሔር የለም ማለት አይደለም፣ ትቶሃል ማለት አይደለም። ትልቅ እምነት፣ ትልቅ እምነት ያለው ሰው ተባረኪ። ሁላችሁም አውጡ እስቲ አላችሁ እኮ። እምነት ግን የሚፈተነው በምንድን ነው? በምታልፉበት መንገድ እኮ ነው። ስታልፍ ነው የሚፈተነው። ስታልፍ ትጸናለህ ወይስ ጥለህ ትሄዳለህ?
ትጸናለህ ወይስ ጥለህ ትሄዳለህ? Yes፣ ብዙዎች እኮ ጥለው ሄደዋል አይደለ እንዴ? እኛ ግን ወጀብ እኮ ነው ሲል ወጀብ ዮሴፍ ላይ ወጀብ ጉድጓድ ወጀብ አይደለም። ቃሉ ሲናገር እንደዚህ ይላል፣ እግዚአብሔር ከሱ ጋር ነበር። አ አ አ ንገር ከጎን ያለው፣ እግዚአብሔር ካንተ ጋር ነው። በወጀብ ውስጥ ባለፍክ ጊዜ እግዚአብሔር ካንተ ጋር ነው። ሰው አይደለም ከእናንተ ጋር፣ እግዚአብሔር ነው ከእናንተ ጋር። የሚያሻግራችሁ ከእናንተ ጋር ነው። የሚያሳልፍህ ከአንተ ጋር ነው። ጮክ በልና አሜን በይ። ለዚህ ነው ቃሉ ሲናገር እንደዚህ ይላል፣ በወጀብ ውስጥ ባለፍክ ጊዜ እኔ ካንተ ጋር ሆናለሁ። በእሳት ውስጥ ባለፍክ ጊዜ እሳቱ ምን አይልህም፣ ምን አይልህም። በወጀብ ውስጥ ስታልፍ አያሰምጥህም። አሜን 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 አሜን። ምክንያቱም ደስ የሚለው እነ እንትን አይደለም ከእናንተ ጋር ያሉት፣ ኢየሱስ ነው፣ ጌታ ነው ከእናንተ ጋር። ጮክ በልና ጌታ ከኔ ጋር ነው በይ። እግዚአብሔር ከኔ ጋር ነው በል። እስኪ ድገምና እግዚአብሔር ከኔ ጋር ነው። አዎ፣ ስለ እምነት ስለምጸልይ እኮ ነው። እምነት የሌለው ኢየሱስ ስለ እምነት ሲጠይቁት አልሰጣቸውም። ትንሽ እምነት ቢኖራችሁ ነው ያላቸው አይደል? ትንሽ እምነት ቢኖራችሁ ይሄን ተራራ ምን ትሉታላችሁ? ተነቅሎ ወደ ባህር ግባ ብትሉት ይሆንላችኋል አለ። እያንዳንዱ የምታልፉበት ቀን እምነታችሁ የሚያድግበት ቀን፣ የምታብቡበት ቀን፣ የምትለመልሙበት ቀን፣ የእግዚአብሔርን ክብር የምታዩበት፣ የእግዚአብሔርን አብሮነት የምታዩበት። ጉድጓድ ከተቱት ዮሴፍን። እግዚአብሔር ከማን ጋር ነበር? አሁን ዛሬ ከማን ጋር ነው ያለው? መንገዱን ዝጉ፣ ዝጉበት፣ ዝጉበት። ዝግ ነው አይደለ? ዝጉት፣ በደንብ ዝግ። ዝግ ነው አይደል? ዝግ በሆነው መንገድ ውስጥም ጌታ መንገድ አለው። አሜን። ግድግዳው ዝግ ቢሆንም እግዚአብሔር መንገድ አለው። ተናገሩ፣ መንገድ አለው በይሲ። ድገምና መንገድ አለው በይሲ። ኧረ ሃሌሉያ! ያሳልፈሃል። አንደኛውን አለፍክ፣ እሰይ እልልልልልል ትላለህ። ከዛስ አብራችሁ በለው እየደረስኩ ነው። ተናገሩ እንጂ አይደለም እንዴ? እየደረሳችሁ ነው፣ እየደረሳችሁ ነው። ዮሴፍ ጉድጓድ ውስጥ ከተውህ ነበር። እግዚአብሔር አብሮህ ገብቶ ነበር። ከጉድጓድ አውጥቶ ደግሞ እነ ጲጥፋራ ቤት ሸጡ። አሁን ይሄ ጲጥፋራ ቤት ነው። ምን ትምህርት ተማረክ?
ትዕግስት።
ትዕግስትን። ሌላስ? ወንድሞች ግን ያቃጥሉሃል። ኃይለኞች ናቸው። እንዴት ነው እነዚህ ሰዎች? ስንቶች ነው የበደሏቸው? ስንቶች ነው ገፍተው ጉድጓድ የከተቷቸው? ስንቶች ናቸው ገፍተው ጉድጓድ የከተቷቸው? ስንቶች ነው ጠላት የሆነባቸው? ወንድሞች ጠላት ሆኖብህ በጣም እኔ ዛሬ ለሱ የምስራች አለኝ።
በጣም በጣም።
ለሱ ስናገር ለእናንተም ነው። ወንድሞቹ ጠላቶቹ ናቸው ወይስ ወዳጆቹ? አይሰማም። ጉድጓድ የከተተህ እንደውም ወዳጅ ነው። አንስቶ እንትና ቤት እየሸጠ ወዳጅ ነው። እነዚህ ሰዎች ባይሸጡት ኖሮ ንጉስ ይሆን ነበር ወይ? ስለዚህ ወዳጆች ናቸው። ከጎን ያለውን ጠላቴ ወዳጅ ነው በለው። ድገም፣ ጠላት ወዳጅ ነው በሉት። ሁኔታ ወዳጅ ነው በሉት። አንዳንድ ነገሮች ወዳጆች ናቸው። ይኸው አንዳንድ ሁኔታዎች ባይነቀንቋችሁ እኮ እዚህ አትደርስም። ባይነቀንቁ እኮ የእግዚአብሔርን ክብር አታይም። አይደለ እንዴ? የእግዚአብሔርን ክብር እንዲገለጥ ያደረጉት ያለፋችሁባቸው ሁኔታዎቻችሁ ናቸው። አዎ እውነቴን ነው የምልህ። ሶፋ ላይ ብቻ ቢሆንም አታየውም እኮ። ምን ታየዋል? Challenge ሲመጣ ነው እንጂ የምታየው። እሳቱ ሲመጣ ነው የምታየው። እነ ሲድራቅ እነ ሚሳቅ እና አብደናጎ እሳቱ ውስጥ ገቡ። አብሯቸው ግን አንድ ክብር ያለው ገናናው ኢየሱስ አብሯቸው ቆሞ ነበር። አሜን አሜን። እሳት ውስጥ ሆኖ ክብሩን አዩት። ሰናፍላቸው እንኳን ሳይቃጠል ወጡ ሰዎች። በወጀብ ውስጥ ባለፍክ ጊዜ በለው ከአንተ ጋር ነው። ግን ህይወት ምን ያስተምርሃል? ተናገሩ። ህይወት ምን ያስተምርሃል በለው። እሺ፣ በገባበት መከራ የተማረ ሰው ስንት ሰው ነው? እግዚአብሔር ምስክር። እንደውም ከኛ ከምንሰብካችሁ ይልቅ ያለፋችሁባቸው ጎዳናችሁ ያስተማራችሁ ሰዎች እስቲ እውነት እውነት ሰባኪ ይሆንላችሁ። ለእግዚአብሔር ክብር ስጡ። ይኸውላችሁ ክርስቲያንን ክርስቲያን የሚያደርገው፣ ጠንካራ የሚያደርገው ያለፈበት መንገድ ነው። እውነት ያለፋችሁባቸው መንገድ ግብ እኮ አለ፣ የተናገረ አለ። ይህን ነግራችኋለሁ። እማመልከው እግዚአብሔር ምስክሬ ነው። ዛሬ የሚያስፈራ ነገር ነው ያለው። ያላችሁ ሰፈር ግን ትደርሳላችሁ። አጮክ በልና አሜን በል እስኪ። ያከብርሃል ያለ ሰፈር ያደርስሃል። ተናገሩ፣ ያደርስሃል በሉት እስኪ። ከጎና ደርሳለሁ በይ እስኪ። የሚደርስ ሰው ጮክ ብሎ ደርሳለሁ በይ እስኪ። ወጀብ ቢበዛስ መከራው የፈለገው ቢመስል ኧረ አይቀርም፣ ትደርሳታለህ። እግዚአብሔር በክብሩ ያደርሳል፣ ያደርሳል። ቀጥሉ። የሚዘጋበት የለም ሌላ። ያዥ፣ አዎ እንዳትለቂ ያዥ። የእሷን ቶሎ ሰብረን እንለፍ መሰለኝ። ከጲጥፋራ ቤት አልወጣም፣ ወጥቷል፣ ወጣ። ጲጥፋራ ቤት ግን እያለ ወጀብ ነበር አይደለ? አንዳንድ ፈተናዎችን እንዴት እንደምታልፉ ጌታ ይረዳቸዋል። አሜን። ተፈተናችሁ እንዳትወድቁ እግዚአብሔር ጸጋውን ከእናንተ ጋር ያደርጋል። አንድ ኃይል ሰጥቷችኋል። እሱም የእግዚአብሔር መንፈስ ነው። መንፈስ ቅዱስ ከእናንተ ጋር ነው በምታልፉበት መንገድ ሁሉ። እስኪ አብራችሁኝ በሉ። ዝግ የሚባል ግድግዳ፣ ዝግ የሚባል በር በእግዚአብሔር ዓለም የለም። ተናገሩ፣ የለም በሉስ። Master key ያለው ኢየሱስ ጋር ነው። የሚያምን ሰው አሜን ይበል። ቁልፉ ማን ጋር ነው ያለው? የትኛውንም ሰንሰለት ይሰብርልሃል። አሜን። ሰብሮ ያሻግርሃል። ፈተናዎቹ ደግሞ አንዳንዱ ኃጢአት አይደለ? አንዳንዱ ዓለማዊነት አይደለ? አንዳንዱ ደግሞ ሁኔታ ነው። ሰብሮ ያሻግርሃል። አሜን። ዮሴፍ ጲጥፋራ ቤት በምን ተፈተንክ? በምን ፈተኑሽ?
ከኔ ጋር ተኛ ናት
አለች። ይህች ገራሚ ሴት ነች። እሺ ምን አልካት?
እምቢ አልኩ።
ልብስንም ወሰደች። ስንቴ ልብስን ወሰዱብህ?
ከአንድም
ሁለቴ። ወንድሞቹ ልብሱን ወሰዱ። ድጋሚ ችኛዋስ ይኸውልህ ጠላትህ በለው ከጎን ያለው ጨርቅህን እንጂ አንተን አያገኝህም። ኮተት ይሰብስብ፣ እናንተን ግን አያገኛችሁም። ይኸው እየተንኳተተም ቢሆን እግዚአብሔር ያለ ሰፈር ትደርሳለህ። የፈለገውን ይሁን እግዚአብሔር ያደርሳችኋል። በወጀብ ውስጥ ምን አለ? በማዕበል ውስጥ ምን አለ? ሃሌሉያ። ያለችው ከሰሰችው። ከዛ እስር ቤት ገባ። እስር ቤት የመከራ ሰፈር ነው አይደል? የሀዘን ሰፈር ነው። ስንት ሰው እስር ቤት ገብቶ ያውቃል? እዚህ መሃል እስር ቤት የገባ፣ እስር ቤት ገብቶ የሚያውቅ ሰው ምንም ህመሙ ቢሰማ በለው እግዚአብሔር ካንተ ጋር ነው። ባንቺ የጀመረውን በላት ባንተ ይጨርሰዋል። ጠላቶችህ ጨርቅህን እንጂ ራእይህን አይዙትም። ራእይ ያለው ሰው አሜን ይበል። ድገምና አሜን በልስ። ወጀቦቹን ሰንጥቆ ሊያሳልፍ እግዚአብሔር ካንተ ጋር ነው። ማዕበሉን ሰንጥቆ ሊያሻግር እግዚአብሔር ካንተ ጋር ነው። ምንም ብትከሰው እስር ቤት ገባ። እስር ቤት ግን ድንቅ ነገር ነው ያለው። ሰዎች ይመስላቸዋል እንጂ አይደል? ምን አለ እስር ቤት? ትምህርት አለ፣ ስልጣን አለ፣ ልምድ አለ። ዮሴፍ በገባበት ሰፈር ምን እየተማረ ነበረ? ምን እየተማረ ነበር? ዮሴፍ ባለፈበት ጎዳና ነው። ጲጥፋራ ቤት ምን እየተማረ ነው? ማስተዳደር፣ አይደለ? ስልጣን፣ ማስተዳደር፣ ይህ ህይወት እየተማረ ነው። ምን ተማራቸው? ምን ተማርክ? ከጎን ያለ ጠይቅልኝ። ምን ተማርክ? ባለፍከው ህይወት ምን ተማርክ? ያለፍክበት መከራ ምን አስተማረ? የሆነ ትምህርት ቤት ገብተህ ነበር በሉልኝ እስኪ። ያ ትምህርት ቤት ምን አስተማረ? በኢየሱስ ስም ተመርቃችሁ ወጥታችኋል። ኧረ አሜን አሜን አሜን። እግዚአብሔር መርቆ አውጥቷችኋል። ደግሞ ያ መከራ አይደገምም። ደግሞ ያ ችግር አይደገምም። ደግሞ ያ መከራ አይደገምም። በኢየሱስ መድረሱ አልቀረም። ከእስር ቤት ማውጣና የት አደረሰው? ኧረ አሜን በሉ እስኪ። እጆቻችሁን አጨብጭቡና ለጌታ ከጎን ያለውን መርቅልኝ፣ እንደዚህ በለው፣ መድረስህ አይቀርም በለው። ጨምርና መድረስህ አይቀርም። እግዚአብሔር ያለው ሰፈር፣ እግዚአብሔር ያለው ሰፈር ትደርሳለህ። እንደዚህ ይላል የእግዚአብሔር ቃል ኢሳይያስ 43 ቁጥር 2፣ በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ፣ በወንዞች ውስጥ ባለፍክ ጊዜ አያሰጥሙህም፣ በእሳት ውስጥ በሄድክ ጊዜ አትቃጠልም። ነበልባሉ ምን አይልህም፣ አይፈጅህም። ስንት ሰው ነው ነበልባሉ ያላቃጠለው? ና ና ፓስተር ቁም እንጂ ገና ነው አልጨረስክም። አንድ ጀምረው የለ። ስንት ሰው ነው ነበልባሉ ያላቃጠለው? ስንት ሰው? አባቱ የሰጠውን ጌጠኛ ልብስ አውልቆበት ነበር ቅድም። አሁን ግን ልዩ ልብስ አለበሰው ጌታ። እግዚአብሔር ወደዘጋጀው ክብር ሰፈር መግባት የሚፈልግ ሰው አለ? እውነት እውነት እምነታችሁ ታላቅ ነው። ደግሜ እላለሁ እምነታችሁ ታላቅ ነው። ስሙኝ እስቲ፣ ይሄ ወንድማችን እንደ ዮሴፍ ወክሎ አሁን ሲሄድ በሄደበት ቦታ ሁሉ እንዲያጉረመርም የሚያደርገው ነገር ልክ እንደናንተ አይገጥመው? አይገጥማችሁም? እንዴት አለፋችሁት? እንዴት አለፋችሁት? በዚህ ሳምንት እንኳን ገጥሞሻል ነበር? እንዴት አለፋችሁት? እንዴት አለፋችሁት? እንዴት ሆኖ አለፋችሁት? ኃይል ከእናንተ ጋር ስላለ እኮ ጸጋው ከእናንተ ጋር ስላለ ነው። ሰማይ የሰጣችሁ ብርታት ከእናንተ ጋር ስላለ ነው። ራእይ አለ። እግዚአብሔር የላካችሁ መንገድ ሊያደርሳችሁ እግዚአብሔር ብቻውን ከእናንተ ጋር ይሆናል። ቃሉን ሰማችሁ? ዮሴፍ ጋር ሲል ከአንተ ጋር ነኝ፣ ከጎን ያለው ይበቃሃል በሉት። አይበቃም? ማን ከአንተ ጋር? ጮክ በላ። ማን ከአንተ ጋር? ስሙኝ፣ ብር ያላቸው ከእናንተ ጋር ከሆኑ ጥለዋችሁ ይሄዳል። የሆነ ቀን አለሁልህ ያለህስ ትቶ ይሄዳል። ዘመድህስ ፍቅረኛ ጭምር ይሄዳል እኮ፣ ወዳጅም ይሄዳል። ገንዘብስ አይሰማም። የማይሄድ ነገር አለ እንዴ? እግዚአብሔርስ አይሰማም። ለዘላለም ካንተ ጋር አለ። ዝቅ ብትል ካንተ ጋር ነው። ከፍ ብትል ካንተ ጋር ነው። በሸለቆ ካንተ ጋር ነው። በተራራ ካንተ ጋር ነው። ማን ያደረሰው እሱን? አይሰማም። እሱን ማን አደረሰው? የማንም እጅ በእናንተ ታሪክ ላይ አይገኝም። የእግዚአብሔር እጅ ግን ይገኛል። ኧረ አሜን አሜን አሜን። ጮክ በልና ከጎን ላለው ነገር የማንም እጅ በአንተ ታሪክ ላይ የለም። የእግዚአብሔር እጅ ነው ያለው። እሱ እንደጀመረ በሉት፣ እሱ ያደርሰሃል። የሚያምን ሰው አሜን በልስ። እምነት በማን ላይ ይሁን? ጨምርና በማን ላይ? አያችሁ፣ እምነት በእግዚአብሔር ላይ ሲሆን በወጀብ ውስጥም አትናወጥም። በሰዎች ላይ ስትሆንስ፣ እመነኝ እመነኝ፣ ሰዎች ላይ ሲሆንስ አደርስሃለሁ ያለ ሰው የሆነ ሸለቆ ስትገባ እንደዚህ ይላል፣ አባቴ እንኳን ሸለቆ ላንተ ለእኔም ከብዶኛል ብሎ ጥሎ፣ እውነት ውሸት አለሁ አንተን እሸከምሃለሁ፣ አይዞ በእኔ ይሁንብህ። ከዛ እሱን መሸከም ሲያስፈልገው እኔም የሚሸከመኝ ሰው እፈልጋለሁ። ሁለታችንም የሚሸከመን አንተ አትሸከመኝ፣ አንተ ራሱ መሸከም ያስፈልጋል። እኔ አልሸከምህ፣ እኔ ራሱ ተሸካሚ እየፈለኩ የሚሸከመን አንድ ብቻ ነው። ኧረ አሜን አሜን። ትከሻው የማይደክም፣ ወገበ ጎበጠ የማይል፣ ዛሬም የሚረዳ ነገም የሚረዳ፣ በሸለቆ ብትሄድ የማይደክመው፣ በወጀብ ብትሄድ የማይደክመው፣ ከተናገረ ሰፈር የሚያደርስህ። ኧረ አሜን አሜን። ተባረክ፣ አረፍ በል። ነገር ከጎን ያለውን በጌታ የተደገፍከው ማለት ነው በሉት። ይኸው እያስተማርኩ ተናግራለሁ። አገልጋይ ቢሆን እንዳትደገፉ። እኛም መጠንና ገደብ አለን። መተህ ብጨቀጭቀን ከሰጠኝ ውጪ ልሰጥህ አልችልም። ካለኝ ውጪ ልላችሁ አልችልም። ከተናገረኝ ውጪ ሌላ የማደርገው እኔ የለም። በል እስካለኝ ጥግ ድረስ እሄዳለሁ። ከዛ በኋላስ ከጌታ ጋር መልካም መንገድ ይሁንልህ ነው የምልህ። አየህ፣ እቤት ድረስ አልገኝም። በጉለታችሁ አልገኝም። ሰፈር ድረስ አንገኝም። አንድ የሚገኝ ግን እያስያዝኩ ነው። አሜን። ለዘላለም የማይጥልህ እግዚአብሔር ከኔ ጋር ነው በሉ እስኪ። አዎ፣ ይሄ ጥቅስ ዝም ብሎ አይደለም። እግዚአብሔር ከኛ ጋር ነው የሚለው። ስንቱን እንዳሻገረን እኛ እናውቃለን። ስንቱን ሸለቆ ሰው አለው ብሎ የለውም ባለ ሰዓት ሁልጊዜ እኔ ያለሁ ያለን፣ ረዳሃለሁ ያለን። ኧረ አሜን አሜን። ጮክ በሉና አንዴ እንድታነቡልኝ እፈልጋለሁ። 43ኛው ምዕራፍ ሂዱ። 43ኛው ምዕራፍ ኢሳይያስ 43ን እያለ ቸሩ እያለ ክብር ለስሙ ይሁን። አለ አለ አለ። ዛሬም የሆነ ቃል ይሰጣችኋል፣ የትንቢት ቃል። እኔ የማውቀው አንድ ነገር ነው። በሚመጣው የትንቢት ቃል ግን ትሻገራላችሁ። የምትሻገሩት ወጀብ ብዙ አለ። የምታልፉት ወጀብ ብዙ አለ። ኧረ አሜን። ያ አሁን ዛሬ የሚመጣው ቃል ያሻግርሃል፣ ያሻግርሃል በኢየሱስ ስም። እሺ ምንድን ነው የሚለው 43ኛው ቁጥር 1? አሁንም ያዕቆብ ሆይ፣ እስራኤል ሆይ፣ እንዲህ ይልሃል እግዚአብሔር፣ ተቤዥቼሃለሁ ማለት ከጠላቶች እጅ ገዝቼሃለሁ፣ የኔ ርስቴ አድርጌሃለሁ ማለት ነው። ቀጥሉ። ኦ ሃሌሉያ። በስሜ ጠርቼሃለሁ። ቀጥል። አይሰማም። ድገምና በርሴ። ቆይ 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 ቆይ። ዮሴፍ ላይ እኮ ዓላማ ስላለው ነው እግዚአብሔር ከአባቱ የለየው። አባቱ በጣም ይወደው ነበር። በጣም እንደ ነፍሱ ይወደው ነበር። አባቱ ቤት ቢያድግ ኖሮ ምን ይሆናል? የሰውዬ ጅል ሆኖ ነው የሚያድገው። እባክህ ጅል ሆኖ የአባቱ ጥበቃ ነው ሁልጊዜ። እግዚአብሔር ግን አንተ ተቤዥቻለሁ፣ እወድሃለሁ፣ አውጣለሁ፣ አስወጣና ወደ ምድረ በዳ አባበላት፣ ወደ ምድረ በዳ ከተው። በምድረ በዳ ውስጥ ግን ፍቅሩን ገለጠለት።
መልካምነቱን ገለጠለት። አስተዋይ አደረገው፣ ጠቢብ አደረገው፣ ንጉሥ አደረገው፣ የተማረ አደረገው፣ ጠቢብ አደረገው፣ ህይወቱን ቀየረው። የሆነ ሰዓት ላይ እኮ ሄዳችሁ ዮሴፍን ታሪኩን ብታየው የግብፅ ሁለተኛ ንጉስ ነው። ከንጉሱ ቀጥሎ ንጉስ እሱ ብቻ ነው። ወንድሞቹ ሁሉ መጥተው የሰገዱለት። ይኸውላችሁ ዛሬ የምታልፉበትን ነገር እያያችሁ አታጉረምርሙ። እግዚአብሔር በእናንተ ላይ ትልቅ ክብር አዘጋጅቷል። ኧረ አሜን። እኔ ደግሞ የማየው እንደዚህ ነው። ያ season አለፈ። የመከራ season አለፈ። የወጀብ season አለፈ። የሐዘን season አለፈ። በኢየሱስ ስም ዛሬ በሚመጣላችሁ የትንቢት ቃል ከትንቢት ቃል ጋር ትገናኛለህ። ከተናገረ ነገር ጋር ያገናኝሃል በኢየሱስ ስም። አንብቡት፣ አንብቡት፣ አንብቡት። ገና ነው፣ ገና ነው። በምን ውስጥ? እሺ፣ እሺ፣ አያሰጥመውም። ቀጥሉ። እሺ፣ ነበልባሉ ምን አይልህም። ቀጥሉ፣ ቀጥሉ፣ ቀጥሉ። አምላክህ እግዚአብሔር መድኃኒትህ ነኝ። እሺ፣ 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 እህ እ ለነፍስህ እሰጣለሁ። የአምስተኛውን በሉና እንጨርሳለን። እኔ ካንተ ጋር ነኝ። ከዛስ እኔ ካንተ ጋር ነኝና ምን አትበል፣ አትፍራ።